ሰላም ጤና ይስጥልን። አዲስ አበባ ውስጥ በታዳጊዋ ላይ የተፈጸመው ወንጀል ተገቢውን የሕግ ምላሽ አግኝቷል። ብዙዎችም አሁን ገና ፍትህ በሚገባ ተበየነ እያሉ ነው። እናስቃኛችኋለን። ለ7 ዓመት ያስገድዶ መድፈር ወንጀል ከፈጸመባት በኋላ ለፖሊስ ጠቆምሽ በማለት በስለት የ17 ዓመት ታዳጊዋን ሕይወት ያጠፋው ግለሰብ በሞት እንዲቀጣ ተወሰነ። በአዲስ አበባ ዳናዊት ይሄይስ በምትባለው ታዳጊ ላይ የአስገድዶ መድፈርና ግድያ ወንጀል ፈጽሟል በሚል የተጠረጠረው ግለሰብ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን የተጎጂዋ ወላጅ አባት አቶ ይሄይስ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል። ሚካኤል ሽመልስ ሟች አዳናዊት ይሄይስ በምትኖርበት ግቢ ይኖር እንደነበረ የተነገረ ሲሆን ከ10 ዓመቷ ጀምሮ በተለያዩ ጊዜያት በእናትሽ ላይ እንዲሁም በአባትሽ ላይ ጉዳት አደርስባቸዋለሁ በማለት የአስገድዶ መድፈር ወንጀል ሲፈጽምባት እንደቆየ ነግረውናል። ሟች ዕድሜው 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጽምባት ቆይቶ መስከረም 2015 ዓ.ም ድርጊቱን ሲፈጽም ያየው ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ ይደርሳል። ፖሊስም በአስገድዶ መድፈር ወንጀል የጠረጠረውን ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ ይሄዳል። ይሁንና ተጠርጣሪው የፖሊሶችን መምጣት በማወቁ አስቀድሞ ከአካባቢው ይርቃል። በዚህም ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት ሲያደርግ ቆይቷል። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት ታዳጊዋን በስለት ደጋግሞ በመውጋት ሕይወቷ እንዲያልፍ አድርጓል። ድርጊቱን ከፈጸመ በኋላ ቤት ሲደመር ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ጥቆማ በቁጥጥር ስር ውሏል። የፌዴራል ከፍተኛ ፍርድ ቤት ተከሳሽ ሚካኤል ሽመልስ የፈጸመው ወንጀል ከ2 ዓመት ከ4 ወራት በኋላ ውሳኔ ያገኘ ሲሆን በዚህም በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ብስራት ሬዲዮ ከተጎጂዋ ወላጅ አባት ከአቶ ይሄይስ ጋር በነበረው ቆይታ ማረጋገጥ ችሏል። የትግራይ ትምህርት ቢሮ ተማሪዎቹ ሂጃብ ለብሰው ትምህርታቸውን እንዳይማሩ ማድረጉ ልክ አለመሆኑን የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። የትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት በአክሱም ከተማ በሚገኝ ትምህርት ቤት ከሃይማኖታዊ ስርዓት ውጪ በሆነ ሁኔታ ሴት ሙስሊም ተማሪዎች ሂጃብ እንዳይለብሱ ስለተደረገው ክልከላና የመብት ጥሰት አስመልክቶ መግለጫ መስጠቱ ተገልጿል። በአክሱም ከተማ በሚገኝ ትምህርት ቤት ሂጃብ ለብሰው እንዳይማሩ የተከለከሉ የ12ኛ ክፍል ብሔራዊ ፈተና ተፈታኝ የሆኑ 160 ሴት ሙስሊም ተማሪዎች ችግር እንዲፈታ ካለፈው ጥቅምት 2017 ዓ.ም ጀምሮ የተለያዩ ጥረቶች እንዳደረገ ምክር ቤቱ አስታውቋል። ትምህርት ቤቱ በያዝነው ሳምንት የትግራይ ትምህርት ቢሮ አዲስ ሕግና ደንብ ባልወጣበት ሁኔታ ተማሪዎቹ ሂጃብ ለብሰው ትምህርታቸው እንዳይማሩ መደረጉ ልክ እንዳልሆነ አስመልክቶ የሰጠውን መግለጫ ባለመቀበል ተማሪዎቹን በማስፈራራትና በማሰር ከእውቀት ገበታ ውጭ እንዲሆኑ ማድረጉን ምክር ቤቱ ጠቅሷል። በመግለጫውም የሂጃብ ክልከላው በሕገ መንግስት የተቀመጡ የጋራና የግል መብቶችን የሚጻረር፣ በትምህርት ሚኒስቴር እና በክልሉ መከበር ያለባቸውን ደንቦች የጣሰ ነው ብሏል። በመሆኑም በትምህርት ሚኒስቴር ደንብ ቁጥር 6 ንዑስ ቁጥር 3 ሂጃብ መልበስ እንደሚፈቅድ በግልጽ የተደነገገ በመሆኑ እና ትግራይ አሁን ባለችበት ፖለቲካዊ ቀውስ በሃይማኖት ምክንያት ሌላ ቀውስ መጨመር ተገቢ ስላልሆነ ጥያቄያችን በአስቸኳይ ይመለስልን ሲል ምክር ቤቱ ጠይቋል። በተጨማሪም ጦርነቱ ምክንያት ከእውቀት ማዕድ ርቀው የነበሩ የትምህርት ዕድል እንዲያገኙ እንዲበረታቱ የሚገባቸውን ሙስሊም ሴቶች ማበረታታት ሲገባ ሂጃብ በመልበሳቸው ብቻ ከትምህርት ገበታ መከልከል ፍጹም ኢሕጋዊና ኢፍትሐዊ ተግባር መሆኑን አሳስቧል። በመጨረሻም ፍትሐዊ ጥያቄው በ3 ቀናት ውስጥ ካልተፈታ የክልሉ የእስልምና ጉዳዮች ምክር ከህዝበ ሙስሊሙ ጋር በመምከር በቀጣይ የሚወስዳቸው ሰላማዊ የትግል እርምጃዎች እንደሚኖሩ ጠቁመዋል። በሬክተር ስኬል 5.80 የተመዘገበ የመሬት መንቀጥቀጥ ዛሬ ሌሊት በአፋር ክልል ተከስቷል። በኢትዮጵያ በሬክተር ስኬል 5.80 የተለካ የመሬት መንቀጥቀጥ ከሌሊቱ ለ10 8 ጉዳይ ሰዓት መድረሱን የአሜሪካ የጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰከንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎች ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከአዳማ ከተማ 137 ኪሎ ሜትር ርቀት ላይ የሚገኝ መሆኑን ታውቋል።
በመሬት መንቀጥቀጥ ጊዜ መደረግ ያለባቸውን ጥንቃቄዎች ያውቃሉ? የመሬት መንቀጥቀጥ ሲከሰት ከታች የተዘረዘሩትን ጥንቃቄዎች መተግበር እንደሚገባ የኢትዮጵያ ጂኦሎጂካል ኢንስቲትዩት በማህበራዊ ትስስር ገጹ አጋርቷል። በተለያየ ምክንያት ከቤት ውጭ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎች እና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅ እና ገላጣ ሜዳ አካባቢ መሆን ይመከራል። በቤት ውስጥ ከሆኑ በበር መቃኖች፣ ኮርነሮች እና ኮሪደሮች ተጠግቶ ማሳለፍ፣ እንዲሁም ከእሳት ምድጃዎች፣ ከተሰቀሉ ፍሬሞች እና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች፣ ከመስኮት አካባቢ መራቅ እና የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ። በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር፣ ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ።
መኪና እያሽከረከሩ ከሆኑ የኤሌክትሪክ መተላለፊያ ምሰሶዎች፣ ዛፎችና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎች እና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም እና መሰል የጥንቃቄ መንገዶችን መከተል እንደሚገባ ኢንስቲትዩቱ መክሯል።
እንግዲህ ክቡራትና ክቡራን ተከታታዮቻችን፣ በዛሬው ልዩ ስርጭታችን ያዘጋጀንላችሁን በተለይም በአስገድዶ ደፋሪው ላይ የተወሰነውን ጠበቅ ያለ የሞት ፍርድና በአሁኑ ወቅት አሳሳቢነቱ ከጊዜ ወደ ጊዜ እየጨመረ የመጣውን የመሬት መንቀጥቀጥ ጉዳይ ከነጥንቃቄ መልእክቱ ጋር አዘጋጅተን ስናስደምጣችሁ ቆይተናል። ስለተከታተላችሁን ከልብ እናመሰግናችኋለን። ቻናላችን ይበልጥ እንዲያድግና ለብዙ ሰዎች እንዲዳረስ ስታደርጉልን የነበረውን ድጋፋችሁን እንድትቀጥሉ እንጠይቃችኋለን። Like፣ subscribe፣ share ማድረግን እንዳትረሱ እናስታውሳችኋለን። Like፣ subscribe፣ share ብታደርጉልን ይበልጥ ጠቃሚ ይሆናል። ጠቃሚ የሆኑ መረጃዎችን በፍጥነትና በጥራት እያዘጋጀን ለማቅረብ እንችላለን። እስካሁን ላደረጋችሁልን ድጋፍ ከልብ እናመሰግናለን። መልካም ጊዜ እንዲሆንላችሁ ተመኝተናል። ይህ አልኬቡላን ነው።